እግዚአብሔር ይባርካችሁ። እንደምን አላችሁ? ደህና ናችሁ ወይ? በጌታ ፍቅር ወዳችኋለን። የአንድ አባት ልጆች ስለሆንን እግዚአብሔር እጅግ አብዝቶ አብዝቶ ይባርካችሁ። አሁንም ደግሞ በሚኖረን ጊዜ ጌታ በመካከላችን ተገኝቶ እንደሚባርከን አምናለሁ። ተባረኩ።
Okay፣ ድምፅ አይሰማም እያላችሁ ነው። አሁንም አይሰማም? የእኔም ድምፅ አይሰማም? ድምፅ አይሰማም? ይሰማል፣ ይሰማል እያሉ ነው። በቃ እኛ መቀጠል እንችላለን። ይሰማል። እሺ፣ ስለዚህ እንቀጥላለን ማለት ነው። የመጀመሪያ የምጠይቃቸው ጥያቄ አለ። እዚህ የተገኙት በአጠቃላይ የካናዳ አብያተ ክርስቲያናት፣ በጣም ብዙ አብያተ ክርስቲያናት አሉ። እነሱን ፓስተሮችን ስልጠና ለመስጠት የቤተ ክርስቲያን መሪዎች፣ ሽማግሌዎች፣ ፓስተሮችን ስልጠና እየሰጡን ነበረ እና በጣም ጥሩ ጊዜ ነበረን። ከተሞክሯቸው ያስተማሩን ብዙዎቻችን ራሳችን አይተናል። ወደፊት እንዴት ማድረግ እንዳለብን በጣም በሚገርም ሁኔታ ተምረናልና ካገኘኋቸው በኋላ ለምንድን ነው አንዳንድ ጥያቄ የማልጠይቃቸው በሚል ነው አሁን ያቀረብኳቸው። ስለዚህ በጣም የገረሙኝን አንዳንድ ጥያቄዎች እጠይቃቸዋለሁ፣ ለእናንተም ትምህርት ይሆናቸዋል ማለቴ ነው። አሁን የምጠይቃቸው ጥያቄ ፓስተርን፣ የመጀመሪያው ጥያቄ ፓስተር፣ አንዳንድ ጊዜ አገልጋዮች ስንባል በሁለት መልኩ እንጠራለን። አንዳንዴ ስራ ውስጥ ሳንገባ፣ ስራዎች ሳንሰራ ድንገት እግዚአብሔር ይጠራንና ወደ እግዚአብሔር ministry ውስጥ ወይንም እግዚአብሔር ወደ ጠራን ነገር እንገባለን፣ አንዳንዶቻችን ማለት ነው። የእሳቸው ለየት ስላለብኝ መጠየቅ ስለፈለግኩ ነው። እሳቸው ጥሪ ከመምጣቱ በፊት ወይንም ጌታንም ከመቀበላቸው በፊት በጣም የሚገርመው ቤተሰቦቻቸው የግል አይሮፕላን ነበራቸው። የግል አይሮፕላን፣ አንድ አይደለም፣ አይሮፕላኖች ማለት ነው፣ የነበራቸው ሰው ነበሩ። እሳቸው ራሳቸው ፓይለት ነበሩ። አይሮፕላን ያበሩ ነበር ማለት ነው፣ የግል አይሮፕላን። እና ሌላው የገረመኝ ደግሞ ሚስታቸው ራሱ፣ አሁን ባለቤታቸው ፓስተር የቲ ራሱ የራሳቸው የሆነ ቢዝነስ ነበራቸው እና በጣም ብዙ ብር make ያደርጋሉ። በዛ ጊዜ ደግሞ ቦሌ የሚኖሩ ሰው ነበሩ እና በተንደላቀቀ ኑሮ የሚኖሩ ሰው ነበሩ። እና እኔ የገረመኝ ያንን ሁሉ ነገር ጥለው የጌታን ጥሪ እሺ እንዲሉ እንዴት ቻሉ? ምናልባት አንዳንዶቻችን ቀላል ነው፣ ምንም ነገር ከሌለን ወጥቶ ለማገልገል ላይከብደን ይችላል። ግን ይሄ ሁሉ ሀብት ኖሮ፣ ይሄ ሁሉ ገንዘብ ኖሮ እንዴት ተብሎ ሊወጡ ቻሉ? እንዴት፣ ምን አቅም ሰጦት? ይሄንን ጥያቄ ልጠይቆት ነው እና ለብዙዎች ትምህርት ስለሚሆን ነው።
እግዚአብሔር የተመሰገነ ይሁን። በእርግጥ የጌታ እርዳታ፣ የእግዚአብሔር ጸጋ ነው ሁሉን ነገር የሚያስችለው። ነገር ግን እኔ በዓለም እያለሁ ብዙ ገንዘብ ስለነበረን፣ በቤተሰብም ብዙ ገንዘብ ስለነበረን በቃ የምፈልገውን ነገር ሁሉ ማድረግ የምችል ሰው ነበርኩኝ። ማለትም ገንዘብ ሊገዛ የሚችለውን ነገር ማለት ነው። እና የዓለምን ነገር በትንሹም ቢሆን በደንብ አየሁ። ከልጅነት ጀምሮ ዓለም ልትሰጥ የምትችለውን ነገር ሁሉ አይቼ ከዛ በኋላ የዓለምን ነገር ሁሉ ዋጋ እንደሌለው፣ ከንቱ እንደሆነ አስቤ እግዚአብሔርን እየፈለኩ በነበርኩበት ጊዜ ነው ጌታን ያገኘሁት። ስለዚህ ከዓለም ስለመጣሁኝ፣ የዓለምን ሁኔታ ስላወቅኩኝ ወደኋላ መለስ ብዬ ስመለከት የሚበልጥና የተሻለ ነገር ምንም እንደሌለ ስላወቅኩኝ ልክ ጌታን ሳገኝ ነፍሴን አረካት። ከዛ በኋላ ሁሉን ነገር ትቼ፣ የጠየቀኝን ነገር ሁሉ ትቼ ለመውጣት ቆረጥኩኝ። እና በዚህ ምክንያት ድሮ ገንዘብ እያለኝ መኪናዎች እየቀያየርኩ እየነዳው ሁሉን ነገር እያደረኩኝ ያላገኘሁትን ደስታና ሰላም በጌታ አገኘሁ። ጠዋት ስነሳ መስኮቴን ከፈት አድርጌ አይና በቃ ቀኑ እንዴት ደስ ይላል፣ እንዴት ያምራል እያልኩኝ በቃ የማየውን ሁሉ ማድነቅ ነው፣ ደስ መሰኘት ነው። ድሮ እንዲህ አልነበርኩም። ሁሉ ነገር እያለኝ በፍርሃት ውስጥ ነበር የምኖረው፣ በጭንቀት ውስጥ ነበር የምኖረው። ከዛ በኋላ ጌታ ምንም ነገር ስጠኝ ቢለኝ ለመስጠት ready ነበር። እና አንድ ጊዜ መሰረተ ክርስቶስ ውስጥ አንድ አገልጋይ እንደዚህ ብሎ ሲናገር ሰማሁት። እኔ የምቀናበት አገልጋይ ነው፣ በአገልግሎቱ ማለት ነው። እኔ እኮ አለ ለጌታ ብዬ ነው እንጂ በዓለም ብሄድ ስንት ነገር አደርግ ነበረ አለ። በኋላ እኔም ለሱ ልናገረውም አልደፈርኩም፣ ግን በልቤ አይ ዓለምን ስላላወቀ እኮ ነው። ሁልጊዜ የማያውቁት ነገር ይመስላል። ግን ሰው አውቆና ገብቶ ከወጣ በኋላ ነው እውነተኛውን ሚዛን ማግኘት የሚችለው። ስለዚህ ዓለምን አላወካት፣ ዓለም ውሸታም ናት። እውነተኛ ደስታ የሚባል ነገርም በዓለም ውስጥ የለም። ሰላም የሚባል ነገርም በውስጥ የለም። ስለዚህ ስላላወክ ነው አንተ የተጎዳ የመሰለ። ዛሬ ብዙዎች የተጎዱ የሚመስላቸው ጌታን በመከተል በዓለም ውስጥ የተሻለ ነገር እንዳለ ስለሚያስቡ ነው። ዓለም ምንም የተሻለ ነገር የላትም። ስለዚህ ጌታን ሳገኝ እኔ ሕይወቴ ሁሉ በሙሉ ተለወጠና ያለህን ሁሉ ስጥ ሲለኝ ሁሉ ነገር ስሰጥ ምንም ቅር አላለኝም። ምክንያቱም የሚበልጠው ነገር ከውስጤ ፍጹም ሰላምና ደስታ የሚባለው በሕይወቴ ተለማምጄ የማላውቀውን ነገር ስለተለማመድኩ ያን በገንዘብ ብተምነው ፈጽሞ ምንም የገንዘብ ተመን የለውም። አንዳንድ ጊዜ እንደዚህ ብዬ አስባለሁ። እነዚህ ሀብታሞቹ፣ ሚሊዮነሮቹ፣ ቢሊዮነሮቹ እንደው ይሄንን ሰላም አግኝተውት ቢሆን ኖሮ በስንት ይገዙት ይሆን ብዬ ጠይቃለሁ። ምክንያቱም ዋጋው እንኳን የሚገዛው ዋጋ እንኳን የለም፣ የክርስቶስ ደም ስለሆነ። እውነተኛ ሰላምና ደስታ የሚሰጥ ኢየሱስ ብቻ እንደሆነ ስለተረዳው ከዚህ የበለጠ እኔ ምን እፈልጋለሁ? ስለዚህ ነው ሁሉን ነገር ትቼ ጌታ ውጣ ሲለኝ 140 የአሜሪካን ብር ብቻ ይዤ ነው አሜሪካ ሀገር የመጣሁት ልጆቼን ይዤ። ምክንያቱም ገንዘብ ስለሌለኝ ሳይሆን በደርግ ዘመን የአሜሪካን ዶላር ከ140 ብር በላይ መያዝ አይፈቀድም ነበር። ስለዚህ ያችን የሚፈቅዷትን 140 ብር እሷን ብቻ ይዤ ነው አሜሪካን ሀገር የገባሁት። እና እግዚአብሔርም ደግሞ ባረከኝ። አንድ ጥያቄ ግን ጠየቅኩት ከመውጣቴ በፊት፣ ጌታ ሆይ እኔ አሁን የደከምኩበት ስንት ዓመት የኖርኩበት ቤቴ፣ ንብረቴ፣ ቢዝነሴ ሁሉ ነገር አለ። እሱን ሁሉ ትቼ ስሄድ ምን ትሰጠኛለህ ብዬ ጠየቅኩ። አዲስም ክርስቲያን ስለነበርኩኝ እና ጌታ ምን አለኝ? ስለ እኔ ሚስቱን፣ ልጁን፣ ሀብቱን፣ ኑሮውን የተወ በዚህ ምድር 100 እጥፍ በሚቀጥለውም ዓለም እንደዚሁ የዘላለም ሕይወት የማይቀበል የለም የሚለውን ያችን ጥቅስና 140 ብር ዶላር ብቻ ነው ይዤ ዋሽንግተን የገባሁት። እና እውነትም እግዚአብሔር እንደተናገረው 100 እጥፍ ከዛም በላይ ደግሞ በመንፈሳዊ በሁሉም ነገር ሰጠኝ። ክብር ሁሉ ለስሙ ይሁን።
I think በደንብ ሰምታችኋል ብዬ አስባለሁ። በጣም ስለገረመኝ ነው እና በጣም ከባድ ነው። እኔ የእሳቸውን ሕይወት ያገናዘብኩት ከኤልሳ ሕይወት ጋር ነው እና ኤልሳም በዘመኑ በጣም የታወቀ በ12 ጥማድ በሬ የሚያርስ በጣም ሀብታም ሰው የተከበረ ሰው ነው እና በቃ ያንን ሁሉ ነገር ጥሎ ሲሄድ አልቆረቆረም፣ ወደ ኋላ regret አላረገም። እና እሳቸውም ሲነግሩ እንዳሰማችሁት አንድ ቀን regret አድርገው አያውቁም እና ጥለውት በመጡት ነገር ማለት ነው። ቀላል አይምሰላችሁ። በዛ ጊዜ ድሮ ነው፣ አሁን አይደለም። በድሮ ዘመን አውሮፕላን መንዳት ማለት ያው ይገባቸዋል እና even እንኳን በአየር ላይ አውሮፕላን ሲሄድ wish እናደርግ ነበረ እና ለማብረር ሳይሆን እንደው ለመብረር አንድ ቀን እና ቀላል ነገር አይደለም። ይሄንን ትቶ ወደ እግዚአብሔር ነገር መምጣትና አሁን ምናልባት እንደሳቸው አይነት ጥሪ የደረሳችሁ ብዙ ነገር ያላችሁ ሰዎች ብትኖሩ ትልቅ ትምህርት ይሆናችኋል እና ከራእይ አይበልጥም ሀብት ነው እና ይሄን ነገር I think ብዙ የተማርን ይመስለኛል። ሁለተኛ የምጠይቃቸው ጥያቄ አለ በጣም ቁልፍ የሆነ እና እንዳልኳችሁ በዓለማዊም ነገር ብዙ ቦታ ደርሰዋል። ብዙ ገንዘብ ነበራቸው። እንደውም ሲናገሩ በቢዝነስ በፊት ማለት ነው በቀን 1,000 ብር የእሳቸውን ስራ ሳያጠቃልል በባለቤታቸው ብቻ የሚገኝ በቀን 1,000 ብር የሚጠጋ የኢትዮጵያ ብር ያገኙ ነበር እና ይሄ ሁሉ ነገር ትተው ነው የመጡት። Plus ደግሞ በምድራዊ አሁን በመንፈሳዊ ዓለም ብትሄዱ በ North America ወይንም በአጠቃላይ ውጪ ባለነው ትልቅ church የሚባለው የእነሱ church ነው እና ብዙ መንፈሳዊ achievement አግኝተዋል። ብዙ ኮሌጆች ከፍተዋል። ብዙ branch ኦች አሏቸው። አሜሪካ ዲሲ ራሱ ወደ 9 ካልተሳሳትኩ branch ኦች አሏቸው እና ይሄ ሁሉ ነገር እያላቸው በጣም የሚገርመኝ በጣም humble ናቸው፣ ትሁት ናቸው። Even ከኛ ጋራ ነው እየዋሉ ያሉት የሚጫወቱት እና ቅርብ ናቸው። እርሶ እኛ እኔ ራሴ ሰላም ለማለት እየከበደኝ ነው ሰላም ያልኳቸው። እሳቸው ግን በጣም እንትን ናቸው ለማክበር ያህል ማለት ነው። እና አሁን ያለን አገልጋዮች ግን more ክብሩ በተገለጠብን መጠን ራሶቻችን ነውና የምንክበው ከሳቸው ብዙ እንማራለን ብዬ አስባለሁ። እና የምጠይቃቸው ጥያቄ ምንድን ነው?
የትህትና ቁልፉ ምንድን ነው? በቃ እንደው እንዲህ ሆኖም ትሁት መሆን ይቻላል ወይ? ይሄ ሁሉ ነገር እያለ ራስን ዝቅ ማድረግ አይከብድም ወይ? ምክንያቱም ይሄ ትምህርት ለብዙዎች ይሆናል ብዬ አስባለሁ እና ጸጋ ሲገለጥብን የምንሄድበትን ቦታ እንቀይራለን፣ የምንውለውን ውሎ እንቀይራለን። ብዙ ነገሮች ነውና የምንቀይረው። ከእርሶ ብዙ መማር ስለምንችል እንደው በዚህ ጉዳይ ላይ ስለ ትህትና፣ ራስን ዝቅ ስለማድረግ፣ ይሄ ስለ servantship የሚለውን ትንሽ ቢነግሩን ደስ ይለኛል እና ትንሽ ድምፆትን I think ጨምሩላቸው።
እሺ።
እሺ።
አዎ፣ ምንድነው፣ እግዚአብሔር ካልረዳ ሰው ምንም ነገር መሆን አይችልም። አሁንም ቢሆን በዚህ ነገር እኔ አደረግኩ ከማለት እግዚአብሔር ጸጋ አስቻለኝ ብል ይሻላል። እና እኔ ራሴ ትሁት መሆኔንም አላውቅም። ነገር ግን አንድ ነገር አውቃለሁ። እኛ ክርስቶስን ለመምሰል ነው የተጠራነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ነው የሚለው እና እኛ ወንድሞች ነን፣ እሱ በኩራችን ነው። እርሱን ይመስሉ ዘንድ ጠራቸው ነው የሚለው እና የተጠራነው ማንንም እንድንመስል ሳይሆን ክርስቶስን እንድንመስል ነው። ክርስቶስ ደግሞ የሚታወቀው በምንድን ነው? በትህትናው ነው። ለምሳሌ ማቴዎስ 11:29 ላይ ሲናገር እኔ ትሁት፣ እኔ የዋህ በልቤም ትሁት ነኝ አለ። ማለት እኔ ኃይለኛ ነኝ ማለት ይችል ነበር። እኔ ፈጣሪ ነኝ ማለት ይችል ነበር። እኔ ሁሉን ቻይ ነኝ ማለት ይችል ነበር። ግን የመረጠው ትህትና ነው እና ካለ በኋላ እናንተ ደግሞ እኔን ምሰሉ አለ። እና በእውነት እግዚአብሔርን መምሰል ያለ ጥርጥር ታላቅ ነገር ነው። ስለዚህ ጌታ እንኳን እንደዚህ ንጉሥ ሆኖ ጌታ ሆኖ የደቀ መዛሙርቶቹን እግር ለማጠብ ዝቅ ካለ፣ እግራቸውን ካጠበ፣ እኔ ያረኩላችሁን አሁን አታውቁም፣ በኋላ ግን ታውቁታላችሁ። መምህርና ጌታ ትሉኛላችሁ፣ እንዲሁ እውነት ብላችኋል። ነገር ግን እኔ መምህርና እውነት ጌታ ስሆን ዝቅ ብዬ እግሮቻችሁን ካጠብኩ እናንተ ደግሞ እግራችሁን ተጣጠቡ ይላል። ስለዚህ ዝቅ ብሎ ሌሎችን በማገልገል የሚገኝ ደስታና ጸጋ አለ። ይህንን በተለማመድን ቁጥር የበለጠ እናደርገዋለን። ነገር ግን በእርግጥ temptation ኑ ከባድ ነው። ሰው ሁሉ ነገር እያለው ዝቅ ማለት በጣም የሚከብድ ነገር ነው። ግን አንድ ጊዜ እዛ ውስጥ ራሳችንን ካለማመድነውና ዝቅ ማለትን ሌሎችን ማገልገልን ስንለምድ ከመገልገል ይልቅ ማገልገል ደስ ይለናል። አሁን በቤተ ክርስቲያን ውስጥ ብዙ usher ኦች አሉ፣ ዲያቆኖች አሉ እና እኔ ስመጣ እንኳን መጽሐፍ ቅዱሴን ምናምን ሲይዙ ትንሽ እንትን ይለኛል፣ ቅር ይለኛል፣ ማለት ስቅቅ ይለኛል። ግን ወጣቶች ትንንሾች ልጆች አሉ፣ እነሱ አሉ። እነሱ ለምሳሌ ቦርሳዬን ሲይዙ ምን ሲሉ ደስ ይለኛል፣ ትንንሾችም ስለሆኑ። እና ምንድን ነው ባህሪያችን መሆን አለበት። እናርግ ብለን ደግሞ ትህትና እኔ ትሁት ልሁን ብሎ መሆን የሚቻል ነገር አይደለም። ባህሪ መሆን አለበት። ራስን ማስለመድ አለብን። አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ ነው የሚለው።
እውነት ነው።
ይህ ትህትና እንዲሁ ዝም ብሎ የሚመጣ ነገር ሳይሆን በመለማመድ ነው። ራስን እየነገርን ሀምፍሬ ትሁት መሆን አለብህ፣ ዝቅ ማለት አለብህ፣ ይሄንን መናገር የለብህም፣ እንዲህ ማለት የለብህም እያልኩኝ ከራሴም ጋር እየተነጋገርኩኝ ዝቅ ማለት ከዚህም በታች ዝቅ ማለት እፈልጋለሁ። እና ምክንያቱም የክርስቶስ ባህሪ ስለሆነ ደግሞ እናንተ ዝቅ ባላችሁ ቁጥር የሚያከብራችሁ ይበዛል። ምክንያቱም ቃሉ እንደሚናገር ከፍ ማለት የሚፈልግ ቢኖር ዝቅ ይበል ስለሚል ዝቅ ባልን ቁጥር እግዚአብሔር ከፍ ያደርገናል።
አሜን።
እኛ ዝቅ ስላልን ዝቅ ብለን እንቀራለን ማለት አይደለም። ጌታ ደግሞ ከፍ ያደርገናል። ስለዚህ ይሄ ትልቅ ምስጢር ነው። በተለይ ለአገልጋዮች የተጠራ ነው። ሌሎችን ዝቅ ብለን ለማገልገል እንደ ክርስቶስ ኢየሱስ የሌሎችን እግር ለማጠብ ነው የተጠራ ነው። እዚህ እግዚአብሔር ይህንን ሲያለማምድን ያን ጊዜ ለእኛ ደግሞ life style ኣችን ይሆናል። ሁልጊዜ ወደን ቆይ እንደው ዝቅ ልበል እስቲ ቆይ እንደው ትሁት ልሁን ብለን ሳይሆን ከህይወታችን የሚፈልቅ ነገር ይሆናል እና እግዚአብሔር እንደዚህ አድርጎ አስተምሮኛል። ክብር ለስሙ ይሁን።
ያ ትልቅ መልእክት ነው። ይሄን ያነሳውበት ምክንያት አለኝና በተለይ እኛ ወጣቶች አሁን የተነሳን ሰዎች ትልቅ ከዚህ ትምህርት እንወስዳለን ብዬ አስባለሁ። እውነት ነው፣ ፓስተር እንዳሉት ቀላል አይደለም፣ challenge አለው። የሚመጡ ነገሮች እሱን እንድናደርግ ያደርጉናል። ግን መጽሐፍ ቅዱስም የሚያስተምረን እነ ጳውሎስ ክብሩ ሲመጣላቸው ወደ ክርስቶስ ነው ያሳዩት፣ እነ ጴጥሮስም ወደ ክርስቶስ ነው ያሳዩትና ክብር ለሚገባው ክብርን መስጠት አለብን።
በሚለው በጣም ደስ ብሎኛል፣ ወድጀዋለሁ። የመጨረሻ የምጠይቃቸው ጥያቄ ሶስተኛ ጥያቄ አለኝ እና በጣም ሳያቸው የእምነት ሰው ናቸው። ማለት የእምነት ሰው ማለት አንድ የተናገሩት ነገር ልቤን ስለነካኝ ነው እና ነገርን የሚገዛው ገንዘብ ሳይሆን እምነት ነው ሲሉ ሰምቻቸዋለሁ። እና ትልልቅ ነገር dream ያደርጋሉ፣ ትልልቅ ነገር ያስባሉ። ኖሯቸው ሳይሆን ገና ሳይኖራቸው ይሆናል ብሎ የማመን እንትን አላቸው እና ብዙዎቻችን አውቃለሁ ብዙ ራዕይ ብዙ dream ያለንንና አቅም የለኝም፣ ጉልበት የለኝም፣ ገንዘብ የለኝም ይሄን ለማስፈጸም የምንላቸው የምንሰጣቸው ምክንያቶች አሉና የምጠይቃቸው ፓስተርን እንዴት ነው አሁን vision ያላቸው አሉ፣ ትልልቅ vision ያላቸው ሀሳብ ያላቸው ይሄን ባደርግ የሚሉ አለ፣ ግን አቅም የሌላቸው እና ለእነዚህ ሰዎች ምን ይመክሯቸዋል? ከእርሶ ተሞክሮ ትንሽ ቢሉን።
በእርግጥ ለአንድ ክርስቲያን በተለይ ለአንድ አገልጋይ ሀብቱ ንብረቱ እምነት ነው። ምክንያቱም እኛ ለማድረግ የምንፈልጋቸውን ነገሮች ሁሉ ማድረግ አንችልም። ነገር ግን ሁሉን ማድረግ የሚችል አምላክ አለን እና በቃሉ በማርቆስ 11:23 ላይ እምነት ቢኖራችሁ ባትጠራጠሩ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይወረወራል ሲል ትልቅ በቃ ትልቅ ነገር መስራት ተራራን የሚያክል ነገር ማለት ስለ ተራራም ባይሆን የሚያወራው በፊታችን እንደ ተራራ የቆመ ማንኛውም አይነት ነገር ሁሉ በእምነት እንደሚፈርስ ነው የሚናገረው። ስለዚህ እኛ ማድረግ ካልቻለን እግዚአብሔር እንዲያደርግ የእምነት ሰዎች መሆን አለብን። ሰይጣን በፍርሃት እንደሚሰራው ሁሉ እግዚአብሔር በእምነት ነው የሚሰራው። ለሚያምን ሁሉ ይቻለዋል ይላል መጽሐፍ ቅዱስ። ደስ ይለኛል በጣም ሁሉ ይቻለዋል። እግዚአብሔር የሚችለውን ነገር ሁሉ መቻል ይችላል ማለት ነው። ስለዚህ ያለ እምነት አገልጋይ ምንም ሀብት የለውም። አንድ አገልጋይ መለኪያው እምነቱ ነው። ምክንያቱም ወደ እግዚአብሔር መንግሥት የምንገባው በእምነት ነው። ሰው በልቡ አምኖ በአፉ መስክሮ ይድናል። በእግዚአብሔር መንግሥት የምንኖረው በእምነት ነው። ጻድቅ በእምነት በሕይወት ይኖራል ይላል። ከእግዚአብሔር የምንቀበለው ማንኛውንም ነገር እምነት ቢኖራችሁ ባትጠራጠሩ የፈለጋችሁትን ለምኑ ይሆንላችኋል። መፈወስ የምንችለው እምነት ቢኖረን ነው። ጌታ ኢየሱስ ክርስቶስ የፈወሳቸውን ሁሉ እምነትሽ አዳነሽ፣ እምነት አዳነህ ይል ነበር። ማለትም እኔ ሁሉን ላድን ነው የመጣሁት፣ ነገር ግን እምነት ስላለህ አንተ በእምነት ከሌሎቹ የበለጠ ዳንክ ነው የሚለው። ስለዚህ ያለ እምነት ምንም እግዚአብሔርንም ደስ ማሰኘት አይቻልም። እና እኔ ካደረግኳቸው በሕይወቴ ሁሉም ነገር በእምነት የተደረጉ ናቸው። ከአቅም በላይ የሆነ ቤተክርስቲያን ገዛን። ከአቅም በላይ የሆነ ministry ዎች አገኘን። አሁንም ደግሞ ወደፊት የማስባቸው ሀሳቦች አሉ ከአቅም በላይ የሆኑ፣ ግን አቅሜ ምንድን ነው? በቃ እምነት ነው። እግዚአብሔር ይችላል፣ እግዚአብሔር ያደርጋል፣ ለእግዚአብሔር የሚሳነው ነገር የለም በሚለው ላይ ተመርኩዤ ነው። እና በቤተክርስቲያናችን ማለት በትምህርት ቤታችን ኮሌጅ ውስጥ አንድ ሰው ብዙ ሰዎች በ scholarship እናስተምራለን እና በ scholarship ተማረ። ከዛ ስወጣ ስመጣ ምንም ገንዘብ አልነበረኝም። አሁን ገንዘብ የለኝም፣ ጨርሼ ወጣሁኝ። ምን ላድርግ ብዬ አሰብኩኝ አለ። ሳስብ ወይ አሁን ያኔ ምንም አልነበረኝም፣ አሁን ግን እምነት አለኝ፣ ተምሬያለሁ፣ የእግዚአብሔር ቃል አለኝ ብዬ ከአንድ ጓደኛዬ ጋር ተነጋግረን 1,000 ብር የሚያወጣ ቤት ተከራይተን church ጀመርኩኝ አለ። ቤተክርስቲያን ጀመርኩ አለ። በአመቱ ያ በ1,000 ብር ያከራየኝ ሰው ኮንትራት አድስልኝ ስለው 10,000 ብር ክፈል አለኝ አለ። ሰዎች ሲበዙ ሲመጡ አይቶ አዎ እግዚአብሔር በ1,000 ካስቻለ በ10,000 ያስችላል ብዬ 10,000 እየከፈልኩኝ አሁን ቀጠልኩ አገልግሎቴን አለ። እና አሁን ሁለተኛ ዓመቴን ጨረስኩ አለ። የመጀመሪያው ዓመት ባጀቴ 40,000 ነበር አለ። አሁን የሁለተኛው ዓመቴ ባጀቴ 200,000 ደረሰ አለ።
Wow.
ይሄ ሁሉ ለዚህ ያበቃኝ ምንድን ነው አለ? እምነት ነው አለ። ሌላ ነገር ምንም የለም። ስለዚህ ሰው እድሜ ልኩን ሁሉ ቢማር መንፈሳዊ ነገር እምነት ከሌለው ምንም አይጠቅመውም። እምነት የሌለው ሰው የሚጠራጠር ከእግዚአብሔር ዘንድ አንዳች ነገር እንዲያገኝ አይምሰለው ይላል። ማለትም አንዳች ማለት ዜሮ ማለት ነው። ምንም ነገር አያገኝም። ስለዚህ ለእኔና ለእናንተ በረከታችንም የምናገኘው ከእግዚአብሔር የምንቀበለው ሁሉም ነገር የምናደርገው በእምነት ነው። ስለዚህ እምነት ደግሞ እንዲሁ ዝም ብሎ የሚመጣ አይደለም። አንደኛ እምነት የሚገኘው ከእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ይላል። ሁለተኛ ደግሞ እንዲህ አይነት ምስክርነት ከመስማት፣ ሶስተኛ ነገር ደግሞ እምነትን በመለማመድ ነው።
ያለ ፍርሃት በመለማመድ በአንዴ አይመጣም። በቃ እምነት ማለት ዝም ብሎ ዓይንን ጨፍኖ እግዚአብሔር ይችላል ብሎ መግባት ማለት ነው። እንደ እግዚአብሔር ቃል ይሁን እንጂ፣ የተስፋ ቃል ይኑረው እንጂ እግዚአብሔር ይችላል ብሎ ዝም ብሎ መግባት ማለት ነው። እኔ ቤተ ክርስቲያኑን ስንገዛ ትልቅ ቤተ ክርስቲያን ነው የገዛነው እና በዛን ጊዜ በጣም ለመወሰን አስቸጋሪ ሁኔታ ላይ ነበርኩኝ እና ውስጤ በጣም እንትን አለ። ለ3 ቀን በጣም ታመምኩ። ምግብም አልበላም፣ ምንም አልልም። ምክንያቱም አንድ መወሰን የነበረብኝ ነገር ነበረ። 9 ዓመት ሙሉ ያጠራቀምነው 50,000 ዶላር ነው ያለው። ያን 50,000 ዶላር deposit መሬቱን ለመግዛት ማለት ቤቱን ለመግዛት down payment ስጡ ብለው ስላሉ 40ውን ሺህ ብር ሰጥተን ብሩን ይዘን ካልመጣን ያንን 40,000 እንደሚወስዱ ነገሩ። በጣም risk ነው። ገንዘብ የለንም፣ ማን ያበድረናል የሚል ጥያቄ አለ። ነገር ግን 3 ቀን ሙሉ ምግብ አልበላውም፣ ሆዴን ታመምኩ። መጨረሻ በሶስተኛው ቀን ጌታ አንድ ህልም አሳየኝ። መኪና ውስጥ ቁጭ ብያለሁ፣ ወደ አንድ ቦታ ለመሄድ እፈልጋለሁ። ነገር ግን ውጩ ጨለማ ነው። ከዛ በኋላ ብጠብቅ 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 ምንም አይነጋም፣ ወጋገንም የለም፣ ምንም የለም፣ ድቅድቅ ያለ ጨለማ ነው። ከዛ በኋላ ምን አልኩኝ? እኔ እዚህ እስከ መቼ ድረስ እቀመጣለሁ? ተራራ ላይ ልሁን፣ መንገድ ላይ ልሁን፣ ያለሁበትን አላውቅም። ብሞትም ልሙት፣ መሄድ አለብኝ ብዬ ልክ ማርሽ አስገብቼ መሄድ ስጀምር ለጥ ያለ ሜዳ ማለት መንገድ ነው፣ አስፋልት መንገድ፣ ምንም ነገር ሌላ መኪና የሌለበት። እንደገና ደግሞ ብርሃኑ ቦግ ብሎ በራለኝ። በረገጥኩት መጠን እንዲሁ እየበራ ሄደ። ከዛ ከእንቅልፌ ተነስቼ ለካስ እምነት ማለት ዓይንህ እያየ ግባበት ማለት ነው። ለካስ እምነት ማለት የሚፈሰው ወንዝ ሰው እንደሚወስድ እያወቅክ እግርህን አጥልቅ ማለት ነው፣ ግባ ማለት ነው። ቢወስደኝ የሚወሰደኝ ብለህ። ከዛ ተነስቼ ያንን ውሳኔ ወሰንኩኝ። ይሄ ትልቅ ቤተክርስቲያን ሊገዛ ቻለ። ስለዚህ እምነት ማለት ድፍረትም ጭምር ነው እና ልምምድም ጭምር ነው። በአንድ ቀን የሚመጣ አይደለም። እምነት በትንሽ በትንሹ እየተለማመድን በትንሽ እያደገ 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 የሚሄድ ነው። እዚህ ያለ እምነት ግን እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት አንዳች ነገር ማድረግ አንችልም። ያለ እምነት ከእግዚአብሔር ምንም መቀበል አንችልም። አገልጋይ የሆናችሁ ሁሉ በእምነት እግዚአብሔር ባሳያችሁ ነገር እጅ ላይ ምን አለ ነው የሚለው፣ ያንን ጣለው። ተአምርና ድንቅ በዛ ውስጥ ይሆናል እና ጌታ ይባርካችሁ።
ተባረኩ። ያው የምንሄድበት ስላለ ብዙ አብሬያቸው አልቆይም። ሌላ ጉዳይ ያላቸው የሚሄዱበትና በጣም ደስ ብሎኛል ስላወራኋቸው። ብዙዎቻችሁ የተጠቀማችሁ ይመስለኛል። እግዚአብሔር በነገር ሁሉ ይባርካችሁ። እንግዲህ ቻው እንዲሏችሁ ማለት የመጨረሻ ሰላምታ እንዲያቀርቡላቸው እጋብዞታለሁ።
እሺ፣ ለሰማችሁ ሁሉ እግዚአብሔር ይባርካችሁ። ለምትሰሙም እግዚአብሔር የእምነት ሰዎች ያድርጋችሁ፣ የፍቅር ሰዎች ያድርጋችሁ።
አሜን።
ፍቅርና እምነት አንድ ላይ ነው የሚሰራው።
አሜን።
ምክንያቱም ፍቅር ካለው ሰው እምነት አለው። እግዚአብሔርን ከወደድነው እግዚአብሔርን እናምነዋለን። በምድር ላይ እንኳን የምንወዳቸውን ሰዎች እናምናቸዋለን። በቃ በተቸገርን ጊዜ ይረዱናል ብለን እናምናቸዋለን። በመከራ ጊዜ ይቆሙልናል ብለን እናምናቸዋለን። ለምን? ስለምንወዳቸው ነው። እምነትና ፍቅር አብሮ የሚሄድ ነው። ስለዚህ እግዚአብሔርን more በወደዳችሁት ቁጥር የበለጠ ደግሞ እየወደዳችሁ ትሄዳላችሁ። አሁንም እግዚአብሔር የእምነት ሰው ያርጋችሁ፣ የፍቅር ሰው ያድርጋችሁ። እግዚአብሔር የልባችሁ መሻት ሁሉ ይስጣችሁ።
አሜን።
ጌታ ይባርካችሁ።
ያው ጥያቄ ያላችሁ ሰዎች ነበራችሁ፣ ግን ጉዳይ ያላቸውና ለዛ ነው እና እየጠበቁን ነው፣ እየደወሉ ነውና ለዛ ነው። Please፣ የጌታ ባሪያ ሀብታሙ የጠየቅከውን አይቼዋለሁ፣ ግን ካለን ጊዜ አንጻር ነው። እንግዲህ ወደፊት የራሳቸው live ያስተላልፋሉ በራሳቸው ሚዲያ ላይ ማለት ነው እና ተከታተሏቸው፣ share አድርጉ። የመጨረሻ ማለት እሳቸው በብዙ ነገር ያደገ ነገር ስላላቸው ማለት በመንፈሳዊ ነገር ማለት ነው፣ በሁሉ አቅጣጫ ሊመክሩን ይችላሉ። ተነጋግረናል። Live እሳቸው የራሳቸው website ላይ ያስተላልፉላችኋል፣ ታገኟቸዋላችሁ። ብዙ ሰው ያለው እዚህ በቀጥታ እየተካፈላችሁ ያላችሁ እንግዲህ በሌላ ጊዜ ታገኟቸዋላችሁ። በእሳቸው live ላይ ጥያቄዎች ሲኖራችሁ መጠየቅ ትችላላችሁ። እግዚአብሔር ይባርካችሁ። ሁላችሁንም ዘመናችሁ የተባረከ ይሁን። ጨርሰናል። Bye።